3 ሳምንት የ3 ሳምንት ትዳር አንተ በመጣ በሳምንት እኮ ነው ትዳሩ የፈረሰው። መጦ ሳምንት ምንድን ነው?
ኧረ ሳምንት አልሞላም። 3 ቀን፣ 3 ቀን።
እየጠበቋት ነው። ትመጣለች። Guys፣ ሌላ ነገር እንትን አትበሉ፣ ወደ ሌላ ነገር አታውሩ፣ ወደ ሌላ ነገር አትውሰዱ። ግን እኔ ማወቅ የምፈልገው እስከ አብይ ድረስ ይሄዳል ያለችውን ነገር ማወቅ እፈልጋለሁ። What is that? እኔ ሰምተሻል? ዋኖፊ ነበርሽ አይደል?
አዎ፣ አሸማቅቁት ነው፣ አሸማቅቋት ነው። ይሄ ትክክል አይደለም። ሴት ልጅ መሸማቀቅ የለባትም። Refugee ምናምን እያሉ ማለት ነው። በጣም ተሸማቃ ነው።
ስንት ጊዜ ልንገራችሁ አትሰሙማ ሴቶች። ዮኒ ሴጋ የሚያደርገው ይህ ነው፣ ተከፍሎት ነው ይህን የሚያደርገው። እኔ ግን ዋኖፊ ግን መቼ ነው የምትነቁት? ለ almost ለ5 ዓመት ታውቁኛላችሁ። እኔ ሲይዛቸው እንዴት ይታረቃሉ። ጂጂኪያ እና ዮኒ ሴጋ ተታረቁ እኮ። እኔ ሲይዛቸው ይታረቃሉ፣ ይሰባሰባሉ። ተከፍሏቸው ነው የሚሰሩት። እኔ ለእውነት ነው የምቆመው። ስለዚህ ቅድም የሰማችሁትን ትንቢቱን ንጉስ እዮዳብ ጉዱ ካሳ ምንድን ነው ያለው? ይህ እንደሚሆን አልነገርኳችሁም? ዮናስ ሴጋ ቤት ይገባሉ። ከዛ በኋላ ደግሞ
እነ ቅዳሜ ገበያም እየከፈሉት አሁን ከእነሱ ጋር መዋል ጀምሯል።
Of course ያማል እንዴ? Of course ከፈልኮ እስኪ ሞክረው፣ ሳሚ ላለት እስኪ ሞክረው። እኔ ግን ደግሞ ለእውነት እኔ ሴቶች ግን በዚህ ደረጃ ራሳችሁን በቃ ለሴት የሚቆም የለም። ሴት ሁናችሁ ለሴት የሚቆም የለም። መንሱር ጀማል ካሁን በኋላ ዋቴነቱ የሚጠራጠር ሰው ካለ፣ ሌብነቱ የሚጠራጠር ሰው ካለ፣ ራሱ እኮ አምኗል እኮ፣ ልጅቷ አትዋሽም፣ የምትናገረው ነገር ሁሉ እውነት ነው አላለም? አሁን ብሎን አላለም? Guys፣ ቆይ እስኪ ላምጣት እስኪ ልጅቷ መምጣት እዛ ጋር ሂዳ ለምንድን ነው እዮዳብ እሱ ነው አስገብቶ እንደዛ ያደረገ ሲላት፣ ለምንድን ነው አይ እዮዳብ አይደለም ያስገባኝ እኔ ራሴ ነኝ አስገባኝ ብዬው የገባው ማለት ነበረባት። ለምን አላለችም? እኔ አላስገባ እዚህ ጋር እኮ ሰው እኮ ነው ከአንድ ሰዓት በላይ ጠብቃ እኮ ነው። ልደውልላት፣ እናንተ አውሩ። ቆይ ልደውልላት፣ ነይ ልበላት። ይህ ትክክል አይደለም። እንደዛ በአደባባይ አሁንም ለሌሎች
እየሄዱ ሴቶችን ያደረጉ ገንዘብ waste እየተደረገ ስንት ነገር እየተደረገ ወድሻለሁ።
ማዕረግ ይምጣ። ዋኖፊ last time ም ማዕረግ፣ ዋኖፊ፣ ሳሚ ነበራቸው። ማዕረግ ልኮ ነበረ። ማዕረግ ላክ እንደገና። ና ና ና ና ና ሌላ አላየሁትም።
Yeah፣ አስገባው፣ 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 አስገባው። ማዕረግን ማጊን አስገባው። ማጊ ላክ ላክ ማጊ።
እኔ እኮ የሚገርም እኮ ነው። አሁን ትክክለኛ ለእውነት የሚቆሙ ሰዎች እነማን እንደሆኑ ታውቀዋለኝ። የፈለገ ልዩነት ቢኖር ሁሉም በየዘርፉ። ኧረ ጌታዬ ወይ this is déjà vu ሆነብኝ ታውቃለህ። በህልማችን ነው guys። ታስታውሻለሽ? አንቺም ነበርሽ፣ ሳሚም ነበር። እንዴ እውነትም በቃ እውነትም ሁሉም ለእውነት ነው የቆመው ለየራሱ ቦታ። ምክንያቱም ይኸውልሽ አሁን ማዕረግ የሚገባ
እኛ ጋር እውነት አለ እኮ እዮዳብዬ።
No፣ ለምን መሰለሽ አሁን ማዕረግ እንትን እየገባ ነው፣ እንትን እያለቀ ነው። ምንድን ነው እንትኑ ኔትወርክህ እንትን እያለ ነው። Tap tap አርጉ guys፣ tap tap አርጉ። 2300 ሰው ተቀምጦ tap tap ካልተደረገ እንትን ያደርጋል። ይኸውላችሁ በሶስት መንገድ ነው ነገሮችን ማየት ያለብን። አንደኛ ከመንግስት ጋር ያለው ግንኙነት ዋኖፊ አንቺን ይመለከታል። ከመንግስት ጋር ያለው ግንኙነት ቅድም ሰምተሻለኝ አይደለም እንዴ? ከመንግስት ጋር ያለውን ግንኙነት ሰው ማየት አለበት። ሁለተኛ እኔ ሳወራ የነበረው ዮኒ ቬገስ፣ ዮኒ ቬገስ፣ ዮኒ ሴጋ፣ መንሱር ጀማል እነዚህ ሶስቱን ነክቻቸው ከሶስቱ ሁለቱ እንትን ላይ ናቸው። ማዕረግ connection እንትን እያስወጣ ነው። እንደገና guys ሌሎቻችሁ የነበራችሁ ሰው አሁን እኔ ለእውነት የሚቆሙ እንጂ ለ opportunity የሚመጡ ሰዎች አልፈልግም። የማስገባችሁ ለእውነት የምትቆሙ፣ በየራሳችሁ ዘርፍ ለእውነት የምትቆሙ። ኦቹቹም ነበረ። ሌላ ማን ነበረ? በእናትህ እንትና እኳ ራሷ ነበረች አስታውሳለሁ። ማናት የነበረችው? Even እቺ የወሸላ ሰብሳቢዋ ስሟ ማን ነው? ስሟ ጠፋኝ ታውቃላችሁ።
ሮማን እንኳን ነበረች። አሁን ልጅቷን ልደውልላት። Tap tap አድርጉ guys፣ ሁላችሁም። አይታየኝም። ስንት ነው copy link ኡ? ስሚ፣ copy link ኡ ስንት ነው? አይታየኝም።
Copy link ኡ ስንት መሰለ? 426።
አረ በጌታ በኢየሱስ ስም አንቺ እውነትም ለእውነት የሚቆም ሰው አይወደድም። አረ copy link አድርጎ 2400 ሰዎች አላችሁ guys። ይቆራረጣል። ልጅቷን አስገባታለሁ። ትገባለች፣ ትገባለች፣ ትመጣለች፣ ትገባለች። ምክንያቱም እውነት አላት። እውነት የያዘ ሰው አይፈራም። እውነት የያዘ ሰው እዚህ ጋር ራሷን የመጣችው አሁን ግን እዚህ ጋር ገብታ የምታብራራው more አለ። እዛ ጋር አሸማቅቀዋት፣ ሊያሸማቅቋት፣ ሊቀልዱባት፣ ሊያስፈራሯት
እዮዳብ፣ ለእህታችን እኛ አለንላት። እኛ ሴቶች ከእህታችን ጎን ነን። እኛ ለእህታችን አለንላት። ወንዶች እስከ መቼ በሴቶች ላይ እየተጫወቱ ይቀጥላሉ? የሴቶች መብት ሊከበር ይገባል። የሴቶች ድምፅ ሊሰማ ይገባል። የሴቶች ህመም ሊሰማ ሊደመጥ ይገባል። ስንት ሴቶች በእንደዚህ አይነት ነገር አጓጉል ቦታ ላይ ገብቷሉ። ከዚህም በፊትም ይሄ ልጅ መንሱር by the way ከዚህም በፊትም በሴቶች ነገር በእንደዚህ አይነት ጉዳይ ብዙ ጊዜ ተከሷል። ማቆም መቻል አለበት። አሁን ይብቃ መባል መቻል አለበት። እና እዛ ጋር አሸማቋት እንዲህ በቃ እንዲህ ምናምን ይቅርታ ተብሎ የሚተላለፍ ነገር አይደለም። ሴቶች ልንከበር ይገባል። ሴቶች ወንዶች ከጥፋታቸው መማር መቻል አለባቸው። ይብቃ መባል መቻል አለበት። እስከ መቼ ሴቶች እንደዚህ እየተጎዳል እንዴ? ይሄ ትክክል አይደለም። እሱ famous ስለሆነ ብቻ እሷ ላይ የሚጠነክርበት ምክንያት የለም። እሱ famous ስለሆነ፣ እሱ follower ስላለው፣ እሱ የሚዲያ አክቲቪስት የሚዲያ እና ይህንን እናወግዛለን። ከእህታችን ጎን ነን። ጫልቱዬ si wajjin jirra።
Guys፣ ምንም እየታየኝ አይደለም።
ናይ ስለሆነ ልተኛ። ይሰማል እዮዳብ?
ትሰማለህ? ቀጥል ቀጥል። Guys፣ tap tap አድርጉ፣ ኮፒ አድርጉ። ሪፖርት እያደረጉ ነው ማለት ነው። ውጭና ግቢ፣ ስሚ፣ ውጭና ግቢ፣ ውጭና ግቢ። የለሽም እኮ። ምንድን ነው የሚታያችሁ guys? ግራ ገባኝ። ጌታ ሆይ። Guys፣ tap tap አድርጉ። Guys፣ ምንም አይታይም። Tap tap አድርጉ guys፣ tap tap አድርጉ፣ tap tap አድርጉ። እኔ ምንም tap tap፣ let's go, let's go። አንዴ እውነት ይውጣ ይደፋፈን ለእህቶቻችን፣ እውነት ይውጣ ለእህቶቻችን። ከመንግስት ጋር ግንኙነት አለው ይህ ስላችሁ መኑኝ። ማህረግ።
አሁን እሰማለሁ ዮዳብ።
እንዴ አራቴ እኮ ሳብኩ እኮ፣ አሁን ትሰማለህ።
የሚገርም ነው። በጣም ሪፖርት ያደረጉብህ ነው። Copy link አስደረጋቸው።
Yeah, copy link አድርጉ፣ copy link አድርጉ። ማዕረግ ሰምተሃል? ከመንግስት ጋር ግንኙነት አለው አፈርጠዋለሁ ብላለች እህታችን።
እኔ ምን ታዘብኩ መሰለክ? እኔ ስለ ሁለቱ life ምናምን ብዙም ስለማላቅ አላወራም። የታዘብኩትን ልንገርክ። ባሪያ ለጌታው ያጎነብስ የለ፣ መንሱር ሲያወራ yes, yes, yes ይላል አንገቱን አቀርቅሮ። እሷ ስታወራ ከአፍ ከአፏ ከአፍ ከአፏ በስማም።
ምን አስታወሰ? ምን አስታወሰ? መቼ ነው እንደዚህ የሆነው? ታስታውሳለህ? ማለት
ታዲያስ ያኔ የበተናቸው ጊዜ።
በቃ ይኸውልህ እኔ ይኸውልህ መንሱር ጀማል፣ አንተ እኮ ዮኒ ቬገስን ጀምራችሁ አቆማችሁ አቆማችሁ።
Yeah፣ መቀጠል
ዛሬ እኔ መንሱር ጀማል፣ ዮኒ ቬጋስ እና ዮኒ ሴጋ ግንኙነታቸውን ለጥፌ እያረረኩ ሳወራ ዘላ ገባች። እሷ ራሷ መጣች፣ ዘረገፈችው ጉዱን ማለት ነው።
ይታያል እዚህ ጋር ዮኒ ቬጋስ።
አይ no፣ ይሄ ቬጋስ ዋና የደም ጠጪ።
ዋና ነው። እና የነሱ እንዳልኩ የዮኒ ሴጋ፣ ያው የዮኒ ሴጋ እንትኑ ነው፣ sugar daddy ው ነው።
የሚገርም ነው እኮ፣ በጣም ነው የታዘብኩት ዛሬ በቃ ምን ያህል ገንዘብ በቃ አፍቃሪ መሆኑን።
ፍቅራቸውን እየው፣ በእናትህ ፍቅራቸውን እየው።
እንዴ እዛ ሊሌ እኮ ነው ቅቤ የቀባው።
No፣ ይኸውልህ አልጋው ራሱ ያሳያል የተኛበትን ምናምን ታውቃለህ። እሱ ቤት ማለት ነው። እኔ ስለ እኔ ማውራት የፈለግኩት የዮኒ ሴጋና የዮኒ ቬገስ ትዳራቸውን እና እንደገና ደግሞ ከመንግስት ጋር ያላቸውን ግንኙነት። By the way ሴጋውንም ለብልጽግና ነው የሚሰራው፣ አስመስለው ነው እንጂ እየሰሩ ነው ያሉት። ምክንያቱም
Double standard ነው። ለብአዴኖቹም ይሰራል። ለነ ሴቶች።
ብአዴን እኮ ብልጽግና ነው brother።
ለነ ቅዳሜ ገበያ።
ለነ ቅዳሜ ገበያ፣ ቅዳሜ ገበያ እኮ ብአዴን ናት እንዴ ከኔ ብለህ
እንዴ ታዲያ ይሄ ወንደሰን ቅዳሜ ምናምን የሚባሉ እንዳለ ብአዴን ናቸው።
ለምን ከኔ ጋር ተጣላችሁ? እነሱ ወንዶሰን፣ ቅዳሜ ገበያ፣ ዛሬ እስክንድር ብቻ number one ነው ወጣ ስታይ፣ ሌሎችን ስናገራቸው ግን ታስታውሳለህ ማዕረግ።
ታዲያስ?
እኔ የምናገረው በመረጃና በማስረጃ ነው። ግድ የለኝም ለእንትን ለሌላ ጉዳይ።
ዛሬ እኮ ተዋረዱ ምክር ቤቱ እኮ።
እ?
ዛሬ ተዋረዱ እኮ ምክር ቤቱ እኮ የነ ቅዳሜ ገበያ የነ አንጋሲት ተብላለች ታውቃለህ?
እኔ ዛሬ እንትን ላይ ነበርኩ። ዛሬ እዚህ ላይ ነበር። እኔ አብይ ዛሬ እዚህ ጋር በቃ መንሱር ጀማልና የብልጽግና መንግስት
አይ ዛሬ የሴጋው ጉዳይ ነው መሄድ አለበት። ነገ ትሄድበታለህ። የቅዳሜ ገበያ።
የቅዳሜ ገበያ ነገ እንሄድበታለን። ምንም ችግር የለም። አንድ ናቸው።